ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፀጉር ማስክ ልሰራ ነው። አሁን እኛ ጋር summer ነው። በጣም ነው ፀጉሬ እየተነቃቀለ ያስቸገረኝ። እውነት ለመናገር በጋና ክረምት ላይ በጣም ልዩነት አለው። በጣም ብዙ ማስኮች፣ በጣም ብዙ ክሬሞች፣ ቅባቶች መርጥለታለሁኝ። ግን ሆኖም በጣም እየተነቃቀለ አስቸግሮኛል። ቢነቃቀልም ግን እኔ ደግሞ ያው የተነቃቀለው እንዲመለስና ጥሩ ሆኖ እንዲበቅልልኝ ፀጉሬን ያለውንም መንከባከብ እፈልጋለሁኝ። የዛሬ ቪዲዮ እንግዲህ እንደምታዩት ሙዝ ነው። ሙዝ በጣም የበሰለ ሙዝ አለኝ። ዛሬ መፍጫ አያስፈልገኝም። እንደ ፀጉራችሁ ብዛት፣ እኔ በፀጉሬ ብዛት ልክ ነው የምሰራው። ሁለት ሙዝ አያችሁት አይደል? ሙዙ እንዴት እንደበሰለ። አሁን በጋ ስለሆነ እኛ ጋር ተውት ይቀልጣል ሁሉም ነገር፣ እኛም እንቀልጣለን አይደለም ሙዝ ማለት ነው። ግን በጣም አሪፍ ነው ደግሞ እንደዚህ ሲበስል። እውነት ለመናገር ትላንትና ነበረ መታጠብ የፈለግኩት ግን አልተመቸኝም ትላንትና። ዛሬ ፀጉሬ ልታጠብ ነው። ፀጉሬ ቤት ውስጥ የምሰራቸው በጣም ብዙ አይነት ማስኮች አሉ። በጣም ጠቅሞኛል እውነት ለመናገር በተለይ በሚነቃቀልበት ወቅት ላይ። በፊት ላይ ሙዝ ፀጉሬን የሚነቃቅልብኝ ይመስለኝ ነበረ። የሆነ ሰዓት ላይ እንደውም አቆምኩኝ ሙዝ መቀባት ማለት ነው። ከዛ ሳስበው ሙዝ አይደለም፣ በጋ ክረምት፣ ክረምትና በጋ ላይ ፀጉራችን በጣም ልዩነት አለው። እንደዚህ የበሰለ ሙዝ እኔ ፀጉሬ ብዛት ስላለው ሁለት ከግማሽ ነው ያደረኩት። ሁለት ሙዝና ግማሽ፣ ሁለት ከግማሽ ሙዜ እንደዚህ በደንብ ዳጥ ዳጥ አድርጓለሁኝ። ሙዛችሁ መፍጨትም ትችላላችሁ። እኔ ሌላ ጊዜ ፈጨዋለሁኝ። ዛሬ ግን በጣም ስለበሰለ እንደዚህ በማንኪያ ብቻው ዳጥ ዳጥ አድርጓለሁኝ። አያችሁት አይደል? በጣም ስለበሰለ ነው እንጂ ሙዝ እንደዚህ ዳጥ ዳጥ አድርጋችሁት ስትታጠቡት በጣም ነው የሚያስቸግረው። መፍጨት ነው የሚሻለው። ይሄ ግን ስለበሰለ ምንም አይነት እንትን የለውም፣ የሆነ የሚያስቸግር ነገር የለውም። ሙዝ ለፊት ለቆዳ ውበት፣ በአጠቃላይ ሙዝ በጣም አሪፍ ነው። ለጥርስ ጽዳት፣ በተለይ ይሄ ልጣጩ የበሰለ ሙዝ ጥርሳችን ላይ ለ5 ደቂቃ ምናምን ለ10 ደቂቃ ለጥፈ ነው ከዛ ጥርሳችን ነጭ ያደርግልናል። እውነት ለመናገር ሞክሬዋለሁኝ። ሙዜን በደንብ እንደዚህ ዳጥ ዳጥ በደንብ በደንብ ነው እንትን የምለው፣ እንደ ተፈጨ ነገር እንዲሆንልኝ እፈልጋለሁኝ። ውድ ቤተሰቦቼ፣ ለቻናሌም አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። የምትፈልጉት ጥያቄ መጠየቅ ትችላላችሁ። አመሰግናለሁ። በደንብ እንደዚህ ዳጥ ዳጥ ካደረኩት በኋላ ማር፣ ንጹህ ማር አያስገባው። ንጹህ ማር አያችሁት፣ ፍሪጅ ውስጥ ስለተቀመጠ ቅቤ ነው የሚመስለው ማሩ ማለት ነው። በጣም ንጹህ፣ በጣም ቆንጆ ማር ነው። አንድ ማንኪያ ማር ነው የምጨምረው። እንደዚህ የረጋው ፍሪጅ ውስጥ ስለነበረ ነው እንጂ ማር እንደዚህ አይደለም። ግን ንጹህ ማር ነው። በጣም በጣም ምርጥ ማር ነው። ለፊቴ የምጠቀመዋለሁ። ፊቴ ብጉር በሚያስቸግረኝ ሰዓት ላይ ሙዝና ማር ምናምን አድርጌ እቀባለሁ። አንድ ማንኪያ እርጎ፣ ከዚህ በላይ አላበዛውም። አያችሁት? እርጎ ነው የጨመርኩት። ከዛ olive oil Olive oil ይህን ያክል ከጨመርኩኝ በኋላ፣ olive oil በጣም አሪፍ ነው። በተለይ ፀጉራችሁ ራሱ ታጥባችሁ ትንሽ ሽታው ይደብራል እንጂ ታጥባችሁ ወጥታችሁ ከተለያዩ ቅባቶች ጋር ቀላቅላችሁ ብትቀቡት በጣም አሪፍ ነው። Coconut በ aloe vera እና ኮኮናት ነው። ይሄ ቅባት ቆንጆ ቅባት ነው። የሆነ ሰዓት ላይ አቁሜው ነበረ። ፀጉሬ ይሁላችሁ ፀጉሬ የሆነ ሰዓት ላይ ምን እንደሚበላው አላውቅም። እግዚአብሔርን በጣም ፀጉሬ ይነቃቀልብኛል፣ ይሰባበራል፣ ጊዜ ያለው እና እስቲ ኮኮናትም ላቁም ሙዝም ላቁም ብዬ ነበረ፣ ግን ለውጥ ስለሌለው ይስማማኛል። የህንዶች ነው፣ አሪፍ ነው። ጭቃውም አለ፣ ይሄም ደግሞ አለ ማለት ነው። ኮኮናት ሽታው ይደብራል እንጂ እኮ ለፀጉር በጣም አሪፍ ነው። አላበዛም፣ ይህን ያክል ጨምራለሁ። አያችሁት? በጣም ፀጉራችሁ ከሚያሳድግላችሁ ማስኮች እኔ እንደ ሙዝ፣ አቮካዶ ተውት፣ ከሙዝ ለእኔ ፀጉር ደግሞ አቮካዶ ነው በጣም የሚስማማውና ለዚህ በደንብ ቀላቅለዋለሁ። ሙዝ ትንሽ እየቆየ ሲመጣ ይጠቁራል። ማለት ግን የሙዙ ባህሪ ነው፣ ምንም ማድረግ አይቻልም። አሁን ይህንን ለፊታችሁ ራሱ ይሆናል። በደንብ እንደዚህ ማዋሃድ አለብን። ፀጉራችሁ መንከባከብ ስትጀምሩ እውነት እላችኋለሁኝ ለውጥ ይኖራል ፀጉራችሁ ላይ ማለት ነው። የኔ ፀጉር በጣም እኮ ብዛት አለው፣ እግዚአብሔር ይመስገን በጣም አሪፍ ነው ፀጉሬ በጣም ግን የሆነ ሰዓት ላይ ፀጉሬ ምን እንደሚበላው አላውቅም። የሆነ ቁርጥርጥ ይላል፣ ይነቃቀላል፣ ይሰባበርብኛል። ምንም ብንከባከበው ማለት ነው። የሆነ ሰዓት ላይ ደግሞ ይመለሳል። የፀጉሬ ተፈጥሮ ይሁን አየሩ ሲቀየር ይሁን ለእኔም ሊገባኝ አልቻለም። ውድ ቤተሰቦቼ ይህንን ይመስላል የዛሬ ቪዲዮዬ። እንደሚጠቅማችሁ ሙሉ ተስፋ አለኝ። ሙዝ የታወቀ ነው ፀጉር ለማሳደግ፣ ፀጉር ለማለስለስ፣ በተለይ እንዲያድግላችሁ የምትፈልጉ ልጆች ሙዝ ተጠቀሙት። ሙዝ በጣም ፀጉር ያሳድጋል። ለተስማማው ነው። የማይስማማውም ሰው ይኖራል። በዚሁ አጋጣሚ የማይስማማውም ሰው ሙዝ ይኖራል። እኔ አሁን የሆነ ሰዓት ላይ እንዴ እሱ ነው እንዴ ፀጉሬን የሚነቃቅልብኝ ብዬ ሁላ በእውነት የተውኩት ጊዜ አለ። ይህንን ተቀብቼ የፈለኩት ሰዓት ነው የማስቀምጠው። እኔ የሰዓት ገደብ የለኝም። ቤተሰብ ብዙ ጊዜ ስንት ሰዓት ታቆይዋለሽ፣ ስንት ሰዓት ነው ማቆየት ያለብን ምናምን ትሉኛላችሁ። እነዚህ ምንም አይነት ጉዳት ስለሌላቸው ተቀብቼው እኔ 3 ሰዓት 4 ሰዓት አንዳንዴ እንደዚህ ምሳ እየሰራሁኝ ቀባና ምሳ ሰርቼ ከጨረስኩኝ በኋላ ልክ በቃ ቀራርቤ 10 ደቂቃ 20 ደቂቃ ለቅለቅ ብዬ እወጣለሁኝ። አንዳንዴ ደግሞ ቀን ሙሉ አውለዋለሁኝ። እኔ በተመቸኝ ሰዓት ነው የምታጠበው እንጂ የሰዓት ገደብ እስካሁን ድረስ የለኝም። ለምን ፀጉር የሚበጣጥስ ፀጉር የሚነቃቅል ነገር ስላልሆነ። ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ቻው።